ሰላም ሰላም፣ እንደምን ቆያችሁ? አሁን ከተለያዩ የመረጃ ምንጮች የመረጥናቸውን ጨዋታ ውጤቶች፣ የዝውውርና ሌሎችንም ምርጥ ምርጥ መረጃዎች ይዘንላችሁ ቀርበናል። በዛሬው ዜናችን ስለ እንግሊዝ ሀያላን ክለቦች እንዲሁም ስለ አውሮፓ ታላላቅ ክለቦች የያዝናቸው መረጃዎች እነግራችኋለሁ። ወደ መረጃዎቹ እንለፍ። በቅድሚያ ዋና ዋና ዜናዎቹን ስንነግራችሁ የኢትዮጵያ ብሔራዊ ቡድን ወደ ኢትዮጵያ ተመልሷል። እንዲሁም በትናንትናው ዕለት ተጠባቂ የነበረው የእንግሊዝ ፕሪሚየር ሊግ የአንድ ፈረስ ግልቢያ ብቻ ነበር እየተባለ የነበረው የአርሰናልን ያለመሸነፍ ጉዞ በሀያሉ ማንቸስተር ዩናይትድ ተገትቷል ተብሏል። እንዲሁም ሌሎችን የስፖርታዊ ዜናዎች ይዘንላችሁ ቀርበናል። ወደ ዜናዎቹ እንለፍ። በትናንትናው ጨዋታ አርሰናል ከማንቸስተር ዩናይትድ ያደረጉትን ጨዋታ በማንቸስተር 3-1 አሸናፊነት ተጠናቋል። የማንቸስተር ዩናይትድን ጎሎች ያስቆጠሩት አዲሱ ፈራሚ ብራዚላዊ ኮከብ አንቶኒ በ34ኛ ደቂቃ ላይ ማንቸስተርን ቀዳሚ ሲያደርግ፣ ሳካ በ60 ደቂቃ ላይ አቻ ማድረግ ችሎ ነበረ። እንዲሁ ራሽፎርድ ባከታተለው በ66 እና በ75ኛ ደቂቃ ላይ ባስቆጠረው ጎል ማንቸስተር አሸንፎ እንዲወጣ አድርጎታል። አርሰናል አሁን በፕሪሚየር ሊግ ከማንቸስተር ዩናይትድ ጋር በ26 ጨዋታዎች የተሸነፉ ሲሆን በውድድር ታሪክ ከየትኛውም ቡድን በበለጠ ተሸንፏል። ኤሪክ ቴንሃግ የሰጠው ኃላፊነት በሚገባ ተወጥቷልም ተብሏል። ማርከስ ራሽፎርድ ሁልጊዜ ከአርሰናል ጋር ትልቅ ጨዋታ ነው። በተለይ በውድድር ዓመቱ ጥሩ አጀማመር ስላሳየ ዛሬ ትልቅ ፈተና ሆኖብን ነበረ። ጨዋታው ሚዛናዊ ነበር፣ በራሳችን ልንኮራ ይገባል ሲልም ተናግሯል። ራፋኤል ቫራን ከአርሰናል ጋር ባደረገው ጨዋታ ከየትኛውም ተጫዋች በላይ ብዙ ታክሎች አምስት እናም ተጨማሪ አምስት ሙከራዎችንም ማድረግ ችሏል። ማንቸስተር ዩናይትድ በዚህ season የመጀመሪያዎቹ ሁለት ጨዋታዎች ሽንፈት ካስተናገደ በኋላ ያለፉትን አራት የፕሪሚየር ሊግ ጨዋታዎችን አሸንፏል። ማንቸስተር ዩናይትድ በአንድ የውድድር ዘመን የመክፈቻ ሁለት ጨዋታዎችን ሽንፈትን አስተናግዶ አራቱን በተከታታይ በማሸነፍ በፕሪሚየር ሊግ ታሪክ ሶስተኛ ቡድን ነው። ከቶተንሃም በ2011-12 እና አርሰናል 2018-19 ቀጥሎም ተብሏል። ማንቸስተር ዩናይትድ በኦልድትራፎርድ ከአርሰናል ጋር ባደረጋቸው ያለፉት ስድስት የፕሪሚየር ሊግ ጨዋታዎች በተለይ አሰልጣኞች ስር ሰር አሌክስ ፈርጉሰን፣ ዴቪድ ሞየስ፣ ሉዊስ ቫን ሃል፣ ሆዜ ሞሪኒዮ፣ ማይክል ካሪክ እንዲሁም ኤሪክ ቴንሃግ። አርሰናል በኦልድትራፎርድ ባደረጋቸው ያለፉት ዘጠኝ የፕሪሚየር ሊግ ጨዋታዎች ጎል አስቆጥረዋል። ነገር ግን በእነዚህ ጊዜ ውስጥ ሶስቱን ነጥቦች ያገኘው አንድ ጊዜ ብቻ ነው። ሌላኛው ጨዋታ ተጠባቂ የነበረው ጨዋታ ብራይተን ከሌስተር። በዚህ ዓመት ኃይለኛ ሆኖ የቀረበ ብራይተኖች አሁንም የማሸነፍ ግስጋሴያቸውን ቀጥለዋል። ብራይተን ሌስተርን 5-2 በሆነ ውጤት አሸንፈዋል። የብራይተንን ጎሎች ቶማስ በራሱ ግብ ላይ፣ ካሴዶይ በ15፣ ትሮሳድ በ64፣ ካማሊስተር በ71 እና በ97 ላይ አስቆጥረዋል። የሌስተርን ብቸኛ ጎሎች ሁለት ጎሎች ያስቆጠሩት ኢሄናቾ በአንደኛው ደቂቃ እንዲሁም ዲያካ በ33ኛ ደቂቃ ላይ አስቆጥረዋል። በዘንድሮ የውድድር ዘመን ከስድስት የፕሪሚየር ሊግ ጨዋታዎች በኋላ ማሸነፍ ያልቻሉት ሁለት ቡድኖች ብቻ ናቸው። ኤቨርተን 4 ነጥብ፣ ሌስተር 1 ነጥብ። ብራይተን በፕሪሚየር ሊግ ጨዋታ ለመጀመሪያ ጊዜ አምስት ጎሎችንም አስቆጥረዋል። ማይክል ኦውን ስለ ሞሳላ እንዲህ ሲል ተናገረ። እሱ በጣም ምርጥ ልጅ ነበረ። ከጨዋታው በፊት ያንን ተመልክተናል። በዚህ የውድድር ዘመን ሞ ምን ያህል ቦታ ጎሎችን እያስቆጠረ ባይሆንም ከአዲሱ መሀል አጥቂ ኑኔዝ ጋር የተያያዙ አብረው ናቸው። እንግዲህ ላለፉት ሶስት ጨዋታዎችም ጠፍቷል፣ ግን እንደሚለመደው አልተጠረጠረምም ተብሏል። በቅርቡ ሪያል ማድሪድ ካስፈረመው ተስፈኛ ወጣት ተጫዋች ኢከር ብራቮ እንዲፈርም ካደረጉ ሰዎች መካከል ካርሎ አንቸሎቲ አንዱ ነው። እሱ ከክለቡ እሴቶች ጋር እንዲያደግ ይፈልጋል። ለዋናው ቡድን እንዲጫወት ደቂቃዎችን ለመስጠት ጽኑ ፍላጎት አለው። በአሁኑ ሰዓት በካስቲያ ወጣቶች ቡድን እየተጫወተ ይገኛል። አርሰናል ከሜዳው ውጪ ከማንቸስተር ዩናይትድ ጋር ባደረጋቸው ያለፉት 16 የፕሪሚየር ሊግ ጨዋታዎች ያሸነፈው አንዱን ብቻ ነው። አምስት አቻ፣ 10 ሽንፈት። የማንቸስተር ዩናይትድ አራት ተከታታይ ግጥሚያዎችን የማሸነፍ ጉዞ በ March ና ኤፕሪል 2021 በኦሌ ጉናር ሶልሻየር ስር አምስት ተከታታይ ጊዜ ካሸነፉ በኋላ በፕሪሚየር ሊጉ ረጅም ነው ተብሏል። ጭፍንነት መገለጫቸው ነው ሲል ፖል ፖግባ ተናግሮታል ይላል። አዎ፣ የማንቸስተር ዩናይትድ ደጋፊዎች አሸንፋቸው ግን ያሸነፉት አርሰናል የግል ስህተት ነው ይላሉ፣ ድክመቱም ነው። እናም ይህ የእናንተ ጥንካሬ አይገልጽም ይላል ፖል ፖግባ። ተረጋጉ፣ በኤሚሬትስ እንገናኛለን እኮ፣ በዛ ላይ አሁን በሊጉ አናት ላይ ነን ሲሉም ተናግረዋል። የአርሰናል ደጋፊዎች ዲዮጎ ዳግም ወደ ፕሪሚየር ሊግ። ወልቨርሃምፕተን ወንደር በትውልድ ብራዚላዊያን በዜግነት ስፔናዊን የቀድሞ የአትሌቲኮ ማድሪድ አጥቂ ዲያጎ ኮስታን ለማዘዋወር ዝግጁ እያደረጉ ነው። ተኩላዎቹ ይህንን ዝውውር የፈለጉት በክረምቱ ከስቱትጋርት ያስፈረሙት ሳሳ ካላዲቺች በመጎዳቱም ተከትሎ ነው። ወልቭሶች ቅድሚያ ሁሉንም ነገር ማየት ስለሚፈልጉ የ33 ዓመቱ አጥቂ የፊታችን ማክሰኞ ለሙከራና የአካል ብቃት ለማሳየት ወደ ወልቭስ ልምምድ ማዕከል ይመጣል። ኮስታ አትሌቲኮ ሚኖን ከለቀቀ በኋላ ከውል ነጻ ተጫዋች መሆን ችሏል። አስደናቂ ጉዞ ላይ የሚገኘው ማንቸስተር ዩናይትድ። ማን ዩናይትድ በፕሪሚየር ሊጉ በመጀመሪያዎቹ ሁለት የመክፈቻ ጨዋታዎች ተሸንፎ በቀጣዮቹ አራት ጨዋታዎች በተከታታይ ያሸነፈ በታሪክ ሶስተኛ ክለብ መሆን ችሏል። ታሪክ የሰራው አንቶኒ። የማንቸስተር ዩናይትድ ተጫዋች አንቶኒ በፕሪሚየር ሊጉ መጫወት የቻለ 100ኛው ብራዚላዊ ተጫዋች መሆን ችሏል። በመቀጠል በሊጉ በመጀመሪያው ጎል ያስቆጠረ በእድሜ ትንሹ ብራዚላዊ ተጫዋችም መሆን ችሏል። 22 ዓመት በ192 ቀን። አርሰናል ስለተሻረው ጎል፣ አንዳንዴ እንደዚህ አይነት ዳኛ ይገጥመሃል። ኦዴጋርድ ጥፋት አልሰራም ነበረ፣ ነገር ግን ተሽሮብናል። ከዚህ በላይ ብናደርግ መናገር አልፈልግም ሲል ተናግሯል። ቀጣይ የእንግሊዝ ፕሪሚየር ሊግ ጨዋታ በኢትዮጵያ ዓመት የሚደረጉት ቅዳሜ በአዲስ ዓመት ዋዜማ 8 ሰዓት ተኩል ላይ ፉላም ከቼልሲ፣ 11 ሰዓት ሊቨርፑል ከወልቭስ እንዲሁም የሳምንቱ ተጠባቂ 1 ሰዓት ተኩል ላይ ማንሲቲ ከቶተንሃም ያደርጋሉ። እሁድ በአዲስ ዓመት መሪው አርሰናል ከኤቨርተን እንዲሁም አርሰናልን 3-1 የረታው ማንቸስተር ዩናይትድ ከክሪስታል ፓላስ የሚያደርጉት ጨዋታ ይጠበቃል። ሚካኤል አርቴታ ከጨዋታው በኋላ እንዲህ ብሏል። ጨዋታውን ስላላሸነፍን በጣም አዝነናል። ጨዋታውን ያላሸነፍነው በአንዳንድ አጋጣሚዎች ዲሲፕሊን ስላልነበረን ነው እና በእነሱ ሳጥን ውስጥ ያገኘነውን እድል ስላልተጠቀምን ነው ሲል ተናግሯል። ክርስቲያን ኤሪክሰን ኤሪክ ቴንሃግ በየጨዋታው ሜዳ ላይ ለምን እንደሚቆዩት ያሳየ ስራ ነው ሜዳ ላይ የሚሰራው። ኤሪክ ቴንሃግም ያንን ጥንቅቅ አድርገው ተረድተዋል። ምናልባት ኤሪክሰን አሁን ላይ የዩናይትድ የልብ ምት ብለው ማጋነን አይሆንም። ሜዳ ላይ በሚሰራው ስራ ጥቅሙን ለይቶ ላልተመለከታችሁ ሰዎች ስራውን ለማስረዳት ከዚህ በላይ ቃላት የለኝም። ቡካዮ ሳካ ለአርሰናል ያስቆጠራቸው የመጨረሻዎቹ ሁለት የፕሪሚየር ሊግ ግቦች ሁለቱም በማንቸስተር ዩናይትድ ላይ የተቆጠሩ ናቸው። በኤፕሪልና ትናንት ማታ። ዛሬ ቡካዮ ሳካ 21 ዓመት ይሞላዋል እና 21 ሳይሞላው ከሱ በበለጠ 18 ጎል፣ 17 assist ብዙ የፕሪሚየር ሊግ ግቦች ላይ ተሳትፎ ያለው የአርሰናል ተጫዋች ሴስክ ፋብሪጋስ ብቻ ነው፣ 52 ግቦች። ከስድስተኛ ሳምንት ጨዋታ በኋላ የፕሪሚየር ሊግ ደረጃ ሰንጠረዥ ይህንን ይመስላል። በአንደኝነት ላይ አርሰናል በ15 ነጥብ፣ ሁለትና ሶስት ማንቸስተር ሲቲና ስፐርስ በጎል ተበላልጠው 14ተኛ በ14 ነጥብ ሁለትና ሶስት ተቀምጠዋል። ብራይተን በ13 ነጥብ አራተኛ፣ ማንቸስተር ዩናይትድም አርሰናልን በማሸነፍ በ12 ነጥብ አምስተኛ ቦታው ላይ ተቀምጧል። ስድስተኛ ላይ የተቀመጠው ቼልሲ በ10 ነጥብ፣ ሰባተኛ ላይ ሊቨርፑል በ9 ነጥብ፣ እንዲያው ብሬንትፎርድ ተመሳሳይ 9 ነጥብ በጎል ብልጫ ተበልጦ 9 10፣ ሊድስና ፉላም በ8 ነጥብ በጎል ተበላልጠው ተቀምጠዋል። እንዲያው ኒውካስል፣ ሳውዝሃምፕተን፣ ቦርንማውዝ በ7 ነጥብ ከ11 እስከ 13 ያለውን ይዘዋል። ወልቭስ እና ክሪስታል ፓላስ በ6 ነጥብ 14 እና 15፣ እንዲያውም ኤቨርተንና አስቶን ቪላ እንዲሁ ዌስትሃም፣ ኖቲንግሃም ፎረስት በ4 ነጥብ ከ16 እስከ 19 ያለውን ይዘዋል። በ1 ነጥብ ብቻ 20ኛ ላይ የተቀመጠው ሌስተር ሲቲ ይገኝበታል። የቀድሞ የቼልሲ አማካኝ ጂም ፍሎይድ ይናገራል። ይህ ከማስገረም በላይ በጣም ያስቃል። ኦዴጋርድ ኤሪክሰን ላይ ጥፋት አልሰራም፣ ዳኞቹ አወዛጋቢ ናቸው ሲል ተናግሯል። ማርከስ ራሽፎርድ ባለፉት አራት የፕሪሚየር ሊግ ጨዋታዎች ሶስት ግቦች፣ ሁለት assist፣ his comeback እየተባለ ይገኛል። ኬሌች ኢሄናቾ በዘንድሮ የፕሪሚየር ሊግ የመጀመሪያ አጋማሽ በብራይተን ላይ ጎል ያስቆጠረ የመጀመሪያ ተጫዋች ሆኗል። የትናንትናው የአርሰናል ተጫዋች rating አሮን ራምስዴል። አሮን ራምስዴል መረጋጋት ይጎለዋል። የሰዓት አጠቃቀሙ ደካማ ነበረ። በተጨማሪም ስህተት በመስራት ተጫዋቾችን ኦናይዜሽናቸውን አሳጥቷቸዋል። በዚህም 6 ተሰጥቶታል። ጋብሪኤል ማጋሌሽ የመጀመሪያ ሲቆጠርበት ስህተት ሰርቷል። High line defense ላይ ደካማ ነበረ። የመሀል ተከላካይ ቦታውን መቆጣጠር አልቻለም። ነገር ግን አንድ ለአንድ ግንኙነት ላይ ደህና ነበረ። በዚህም ምክንያት 6 ተሰጥቶታል። ዊሊያም ሳሊባ ፓሶች የተሳኩ ናቸው። አንድ ለአንድ ግንኙነት ላይም ጥሩ ነው። High line defense ላይ ደካማ ነበር። የተከላካይ ቦታ አሸፋፈን ላይ ደካማ ነበረ። በእነዚህ ምክንያቶች ለሱም 6 ተሰጥቶታል። ቤን ዋይት የኦፍሳይድ አጠቃቀም ላይ ደካማ ነበረ። ማጥቃቱ ላይ በጣም ደካማ ነበረ። ቦታው አሸፋፈኑም እንዲሁም በዚህ ምክንያት 6 ተሰጥቶታል። ዚንቼንኮ መከላከሉ ላይ ደካማ ነበር። Tactical coordinating poor ነበረ። በእንደዚህ ምክንያት 6 ተሰጥቶታል። ሎኮንጋ ለተቆጠረበት ግን ምክንያት ነው። ቦታ አያያዙም ደካማ ነው። ቢሆንም አንዳንድ ኳሶች በጣም ምርጥ ነበሩ። በዚህም 6 ተሰጥቶታል። ኦዴጋርድ አጨራረስ ደካማ ነበረ። አንድ ለአንድ ተጫዋቾች ማለፍ አልቻለም። የማቀበል ስኬቱ ዝቅተኛ ነው። ከቡድን አጋሮቹ ጋር ያለውም ውህደት ደካማ ነው። በዚህም እንደዛው በተመሳሳይ 6 ተሰጥቶታል። ዣካ የመሀል ክፍሉን ሚዛን መጠበቅ አልቻለም። ከቡድኑ አጋሮቹ ጋር ለመናበብ ተቸግሮ ነበር። የማቀበል ስኬቱ ዝቅተኛ ነው። እሱም እንዲሁ 6 ይሰጠዋል። ማርቲኔሊ ተከላካዮችን ሲያስጨንቅ ነበር። Work rate በጣም አሪፍ ነበር። ከቡድን አጋሮቹ ጋር ውህደት ነበረው። ነገር ግን የሜዳው የመጨረሻ ክፍል ላይ በጣም ደካማ ነበረ። በቀኝ እግሩ የተሻለ ማድረግ እየቻለ የግራ እግሩን cross ለማድረግ ሲሞክር ዝቅተኛ ነበር። በዚህ ምክንያት 7 ተሰጥቶታል። ቡካዮ ሳካ አጨራረሱ ደካማ ነው። የ dribble ስኬቱ ጥሩ ነበረ። ማሌሲያን ሲያስጨንቅ ነበረ። ግብ አስቆጥረዋል። በእነዚህ ምክንያቶች 7 ተሰጥቶታል። ጄሱስ የ dribble ስኬቱ ጥሩ ነበር። Work rate በጣም ጥሩ ነበር። እንደ አጠቃላይ ጥሩ ቢሆንም እድለኛ አልነበረም ተብሏል። ተቀያሪው ፋቢዮ ቪዬራ እይታው ጥሩ ነበር። የማቀበል ስኬት ጥሩ ነበር። ቦታው አያያዙም እንዲሁ። ስለዚህም 7 ተሰጥቶታል። ተቀይሮም ገብቶ ማርቲን ኦዴጋርድ ይህን ያክል አልነካውትም። ይህ ፕሪሚየር ሊግ ነው፣ እናም የጉልበት ጨዋታ እንዲኖረው ያስፈልጋል ይላል። ግን ይሄ እንዴት ጥሩ ጥፋት ሆኖ ሊመለስ እንደቻለም አልገባኝም ሲል ተናግሯል። የአርሰናል ቀጣይ ስድስት ጨዋታዎች ዙሪክ ከሜዳው ውጪ፣ ኤቨርተን በሜዳው፣ ፒኤስቪ በሜዳው፣ ብሬንትፎርድ ከሜዳው ውጪ፣ ከሀገራት ጨዋታ መልስ ቶተንሃምን ያስተናግዳል በሜዳው፣ እንዲሁም ቦዶ ግሊምትን በሜዳው ያስተናግዳል። አርቴታ በማርቲኔሊ በተሻረው ጎል ላይ ባለፈው ሳምንት በራምስዴል ላይ ጥፋት ተሰራ፣ ከዛ ቀላል ጥፋት ነው ተባለ። ዛሬ ቡካዮ ሳካ ላይ ጥፋት ተሰራ፣ እንዲሁም ዝም ተባለ። ግን ኦዴጋርድ ኤሪክሰን ላይ ቀለል ያለ ጎል ጥፋት ነው የሰራው ተብሎ ጎሉ ተሽሮ ቅጣት ምት ተሰጠ ይላል። ሁሉም የምትናደደውም በጨዋታውም የመጨረሻው ጨዋታ ላይ ስላሳለፍካቸው አስደቂቃ ሁሌም የምትዳኘው በተጫወትከው የመጨረሻ ጨዋታ ነው። ስላለፍካቸውም ሆነ አስደናቂ ጊዜያት ይረሱታል። የሚዳኙት ባደረግከውም የመጨረሻ ጨዋታ ነው። ግን ደጋፊ ከሆንክ ከክለብ ጋር አብረህ መጓዝ አለብህ። እግር ኳስ ነውና ሁሌ ማሸነፍ የለም ሲል በአንድ ወቅት የተናገረው ንጉስ ሄነሪ ነው። ብሩኖ ፈርናንዴዝ በፕሪሚየር ሊጉ የመጀመሪያ ጨዋታ ካደረገበት ጊዜ አንስቶ 23 ግብ የሆኑ ኳሶችን ማቀበል ችሏል። ይህም ከማንኛውም በሊጉ ውስጥ ከሚገኙ ተጫዋቾች በሙሉ የበለጠ ነው። ሮይ ኪን ስለ አርቴታ ይናገራል። ሁሌ ሲሸነፍ ዳኞችን ሰበብ ያደርጋል። ስህተቱን አምኖ መቀበል አይፈልግም። ምክንያቱም መደርደር አቁም፣ 3-1 ተሸንፋል ይላል። ለጨዋታውም አድናቆት ውሰድ፣ እኔ 3 ነጥብ እሰጥሃለሁ ሲል ነው ወስዶታል። የኤቨርተን ደጋፊዎች ትናንት በአንፊልድ አቅራቢያ በሚገኘው በትልቅ ግርግዳ የቀድሞ ገናና ተጫዋችና የአሁኑ የክሎፕ ከዋክብቶች የተሳሉ ምስሎች ላይ የለቀቁትን ሰማያዊ ቀለም በሙር ዋል አማካኝነት በሙሉ እንዲለቅ ነው እያንዳንዱን ጠፍቶ ወደ ነበረበት ተመልሷል ተባለ። ኦክስሌድ ቻምበርሊን በጉዳት ምክንያት እስከ አሁን 81 ጨዋታዎች አመልጠውታል። ይህም በጉዳት ለ543 ቀን በቡድኑ ውስጥ የለም ነበር ማለት ነው። ናቢ ኬታ እስካሁን 68 ጨዋታዎች አመልጠውታል። እንዲሁ ይህ ወደ ቀን ሲቀየርም ለ357 ጉዳት ምክንያት በቡድኑ ውስጥ የለም። ሊቨርፑል ለኬታ ዝውውር 52.75 ሚሊዮን ከፍለዋል። ለኦክስሌድ ቻምበርሊን እንዲሁ ደግሞ 35 ሚሊዮን ፓውንድ አውጥተዋል። ሁለቱ በየዓመቱ ይጎዳሉ። የሚያስተናግዱት ጉዳት ደግሞ ለረጅም ጊዜ ከሜዳ የሚርቅ ነው። አሁን በቡድኑ ውስጥ የለውም። ወደፊት በቡድኑ ውስጥ የሚኖሩበት ጊዜ እና የሚመጣላቸውን ጨዋታ ስናስብ ታሪኩ ብዙ ይሆናል። አሁን ራሱ መቼ ወደ ሜዳ እንደሚመለሱ አይታወቅም። ሙሉ ሻምፒዮንስ ሊግ ምድብ ድልድልም ጨዋታ ያልፋቸዋልም ተብሏል።
ራፋኤል ቫራን እና ሊሳንድሮ ማርቲኔዝ አብረው በተሰለፉባቸው ጨዋታዎች የማንቸስተር ዩናይትድ ሪከርድ አራት ጨዋታ አራት አሸነፉ፣ ሁለት clean sheet፣ ሁለት ጎሎች አስተናገዱ፣ ዜሮ ሽንፈት። የኢትዮጵያ ብሔራዊ ቡድን በሰላም አዲስ አበባ ደርሰዋል። በቻን ማጣሪያ የሩዋንዳ አቻውን አሸንፎ ለአልጄሪያው የቻን ውድድር ማለፉን ያረጋገጠው የኢትዮጵያ ብሔራዊ ቡድን ምሽት 2 ሰዓት ተኩል ላይ አዲስ አበባ በሰላም ደርሷል። የኢትዮጵያ እግር ኳስ ፌዴሬሽን ፕሬዚዳንት አቶ ኢሳያስ ጅራ፣ ምክትል ፕሬዚዳንት ዶክተር ዳኛቸው ንገሩ፣ ዋና ጸሐፊ አቶ ባህሩ ጥላሁን፣ የስራ አስፈጻሚ ኮሚቴ አባል አቶ ሸረፉ ደለቾ እናም አቶ ሙራድ አብዲ፣ የቀድሞ ስራ አስፈጻሚ ኮሚቴ አባል አቶ አበበ ገላጋይ እንዲሁም የጽህፈት ቤት ሰራተኞች ቦሌ ዓለም አቀፍ አየር ማረፊያ ተገኝተው ቡድኑን የአበባ ጉንጉን በማበረከት ተቀብለዋል። በአቀባበሉ ላይ አቶ ኢሳያስ ጅራ ባደረጉት ንግግር ለኢትዮጵያ ሕዝብ ትልቅ የአዲስ ዓመት ስጦታ ነው የሰጣችሁት። ከ3 ዓመት በፊት ከውድድሩ ያስቀረንን ቡድን ጥለን ማለፋችን ለባለፈው መልስ የሰጠን መሆኑም ትርጉም ብዙ ነው። ሽልማት ይኖራል። ተነጋግረን ቀኑን ወስነን የምናከናውን ይሆናል። አሁን ወደ ቻን ውድድር ተመልሰናል። አልጄሪያ ላይ በሚደረገው ውድድር የተሻለ ውጤት ለማስመዝገብ ከወዲሁ መዘጋጀት ያስፈልገዋል ብለዋልም ተናግረዋል። ቪላሪያል በአውሮፓ አምስት ታላላቅ ሊጎች በዚህ የውድድር ዓመት ብዙ ግብ ያላስተናገደው ብቸኛው ክለብ ነው። አራት ጨዋታዎች ተጫወተ፣ አራት አሸነፈ፣ አንድ አቻ፣ ዘጠኝ ግቦች፣ ዜሮ ግቦች አስተናገደ።
በአጠቃላይ ትናንት የተደረጉ ጨዋታዎች ስንመለከት በስፔን ላሊጋ ጨዋታ ኦሳሱና ራዮ ቫዬካኖ 2-1፣ አትሌቲክ ቢልባኦ በኢስፓኞል 1-0፣ ቪላሪያል 4-0 ኤልቼን እንዲሁም ቫሌንሺያ 5-1 ሄታፌን አሸንፈዋል። በጣሊያን ሴሪ ጨዋታ ክሌሞንስ ከሳስሎ 0-0፣ ስፔዥያ 2-2 ከቦሎኛ፣ ሄላስ ቬሮና 2-1 ሳምፕዶሪያን፣ ኡዲኔዜ ሮማን 4-0 አሸንፈዋል። ሮማ የመጀመሪያ ሽንፈቱን በ4-0 መሆን ችሏል። በጀርመን ቡንደስሊጋ ጨዋታ ኦግስበርግ በሄርታ በርሊን 2-0 ሲሸነፍ ሞንቼግላድባህ በሜንዝ 1-0 ተሸንፈዋል። በፈረንሳይ ሊግ አንድ ጨዋታ ሞንፔሌ 3-1 በሊል፣ አጃኪዮ በሎሬንት 1-0፣ ብረስት በስትራስቡርግ ጋር 1 አቻ ሲለያዩ ክሌርሞንት ቱሉዝን 2-0፣ ሬምስ 1 እኩል ትሩይስ ከሬንስ 1 እኩል እንዲሁም ኒስ በሞናኮ 1-0 ተሸንፈዋል። ሮስ ባርክሌ ኒስ ተቀላቅለዋል። ከ4 ዓመት ተኩል የቼልሲ ቆይታ በኋላ ሮስ ባርክሌ አሁን በፈረንሳይ ሊግ አንድ ይጫወታል። የ28 ዓመቱ የቀድሞ እንግሊዛዊ ተጫዋች አማካኝ ሮስ ባርክሌ ከሰማያዎቹ ጋር ያለውን ኮንትራት ካጠናቀቀ በኋላ በነጻ ዝውውር ወደ ፈረንሳይ ኒስ አቅንተዋል። ለኤቨርተን፣ ሼፈልድ ዌንስዳይ፣ ሊድስ ዩናይትድ፣ አስቶን ቪላና ቼልሲ የመጫወት ታሪክ ያለው ባርክሌ ለመጀመሪያ ጊዜ እንግሊዝ ውስጥ ለማይገኝ ቡድን ውስጥ ይጫወታል። ኒስ ሮስ ባርክሌን ትናንት ምሽት ከሞናኮ ጋር ጨዋታ ከማድረጋቸው በፊት ከደጋፊዎች ጋርም አስተዋውቆታል። ሮስ ባርክሌ በኒስ 11 ቁጥር ማለት አርማንዶ ብሮጃ ግምቶችን አይተናል። እኔ ግን አሁን በቼልሲ ቤት ነኝ፣ ኮንትራቴን ፈርሜያለሁ። ስለዚህም በዚህ አስደናቂ ክለብ ውስጥ በመገኘቴ ደስተኛ ነኝ። ሁልጊዜም በራሴ የምተማመን ልጅ ነበርኩ። በመጀመሪያ XI ውስጥ ለመግባት እና ያንን ለማስጠበቅ በራስ መተማመን አስፈላጊ ነው። ቡድኑን ብዙ መረዳት እንደምችል ይሰማኛል። በሜዳ ሆነ ከሜዳ ውጪ የምችለውን ሁሉን አደርጋለሁ፣ እንደምችልም አምናለሁ። ስለዚህ አሰልጣኙ ወደ እኛ በሚመጣበት ጊዜ ሁሉም ሰው ራሱን በአእምሮና በአካል ያዘጋጃል። ያ በማንኛውም ጊዜ ሊከሰት ይችላል። በመጨረሻም ደቂቃ፣ በግማሽ ሰዓት፣ በማንኛውም ጊዜ ጨዋታ አንዴ እንደሚሄድ ይወሰናል። ዝግጁ መሆንና አሰልጣኙን መጠበቅ እናም ትኩረት ማድረግ ነው ሲል ተናግሯል።
ሰላም፣ ለሰዓቱ የያዝናቸው ስፖርት መረጃዎች እኚህን ይመስሉ ነበረ። ከሰዓታት በኋላ በሌላ አዳዲስ መረጃዎች ተመልሰን እንመጣለን። እንዲነሳላቸው የምትፈልጉትን ሀሳብ አስተያየት በ comment ላይ ያስቀምጡልን። Subscribe እና የደወል ምልክቱን መጫኑን አይርሱ። ብሩህ ቀን፣ ብሩህ ጊዜ ይሁንልዎ።